ሰላም ብያለሁ። Mama's Kitchen።
Hi ዮኒ፣ thank you ማሂ።
ሰላም ሰላም እናቱ።
እንዴት አመሻችሁ? ያው የሰማነው ነገር አዲስ አይደለም፣ ለአንተና ለእኔ አዲስ አይደለም። በነበሩት ሲስተር አበቄለሽ ሚዲያ ላይ ከወጣችበት ጊዜ በኋላ ዛሬ እዚህ እስከምትደርስበት ጊዜ ድረስ በተለያዩ ነገሮች አብረሃት ነበርክ። ያው የጋራ ኃላፊነታችን ቢሆንም thank you። እንግዲህ ከጀርባ በነበርንበት ሰዓታት ውስጥ ብዙ ነገሮችን ለማድረግ ሞክረናል። የተሻለ ለማድረግ ብዙ ተሞክሯል። ቅድም እንደተባለው ዮኒ ቬጋስን ጨምሮ እነ ፓስተር ቸሬ እንደ ባህላችን ለመሸምገልና ትዳሩን ትዳር ለማድረግ የተሞከረበት ሂደት ነበረ። ጥያቄው ግን እዚህ ጋር የትዳር ወይም የፍቺ አልነበረም። ምክንያቱም ትዳር የሚሸመገለው ትዳር ያለበት ቦታ ላይ ነበረ። አቶ አወት ግርማይ ከ4 ዓመት በፊት ባህር ዳር ላይ እናትንና ልጆቿን ትቷቸው የሄደበት ሁኔታ ነው የነበረው። ሕፃን ሄቨን ከ1 ዓመት በፊት ነው ህይወቷ ያለፈው። ከዛ በፊት ግን ለ3 ዓመታት ይህ አባት ኃላፊነቱ ቦታ ላይ አልነበረም። ለምን ለሚለው ጥያቄ ያው የትዳሩ ገበና ስለሆነ ባለታሪኳ ሚዲያ ላይ ስትወጣ ይዛው የምትወጣ ነው የሚሆነው። ከዛ በፊት መጠየቅና ማወቅ የምትፈልጉ ግለሰቦች ግን ምን አድርጎ እና ምን ሆኖ ያንን ትዳር ትቶ እንደሄደ የባህር ዳር ወጣቶችን ወይም ከተማ ውስጥ ያሉ ሰዎችን በቅርበት ማናገር የምትችሉ ይሆናል። ለማድረግ የተሞከረበት፣ እሱን cheat ያደረገች ለማስመሰል የሞከረበት መንገድ፣ ወደ ዘር ወደ ምናምን ለማድረግ የሞከረበት መንገድ፣ ዮኒ ከዛ ውስጥ በጣም 1%ቷን ቀንጭቦ እዚህ ጋር voice አሰምቷችኋል። ያቺ በጣም ጥቂቷ ናት። ለሚዲያ ግብአት የማይሆን፣ ከግል ስብዕናችን ጋር የሚጣረስ፣ በጣም የሚከብድ ብዙ ግን ደግሞ የሰማናቸውም እኛም ጋር የተቀመጡ voice ኦች አሉ። በእነዚህ 4 ዓመታቶች ውስጥ ግለሰቡ የት እንደነበረም ጭምር በፎቶ ማስረጃም ጭምር እጃችን ላይ አለ። ያ ተገቢ አይደለም። በቃ ትዳር ነው፣ እቃቃ ጨዋታ አይደለም። ትዳር ትዳር የሚሆነው ባልና ሚስቶች የልጆችን ኃላፊነት በጋራ መወጣት ሲችሉ ነው። ያለፉትን 4 ዓመታቶች ይህ ግለሰብ ቦታው ላይ ካልነበረበት ጊዜ ጀምሮ የመጀመሪያዎቹን 2 ዓመታት ወደ ሽምግልና ሂደቱ ከመኬዱ በፊት የባንክ statement ሁሉ ፈትሸናል። ምናልባት 10 ብር ለዳቦ መግዣ ሰጥቶ ከሆነ፣ ትዳር የሚበተነው በባልና በሚስት መካከል ነው፣ ከልጆች ጋር አይደለም ግለሰቦች የሚፋቱት። ባሉበት ቦታ ሆነው ካላቸው ገቢ ላይ ለልጆች ዳቦ መግዣ የመስጠት ኃላፊነት አለባቸው። የመጀመሪያዎቹን 2 ዓመታቶች ውስጥ ምንም አይነት ተቆራጭ የተደረገበትን ሁኔታ አላየንም። በቀጣዮቹ 2 ዓመታቶች ግን በጣም ጥቂት በሚባል መልኩ 1,000 ብር፣ 2,000 ብር ወይም 5,000 ብር፣ ቁጥሩ ትልቅ ነው። አሁን ላይ ኢትዮጵያ ውስጥ ምንም ማድረግ አይችልም። በ4 ወር፣ በ3 ወር፣ በ6 ወር ልዩነት የተወሰኑ ጥቂት የሚባሉ ተቆራጮችን አቅርቧል። ያ እውነታው ነው። ያንን ነገር አድርጓል። ይሄ ግለሰብ እንደ ሰው ብዙ ነገሮች ሊገጥሙት ይችላሉ። የሰው ልጅ ስራ ላይመቻችለት ይችላል። ሊታመም ይችላል። ሊታሰር ይችላል። ብዙ ነገሮች ሊገጥሙት ይችላሉ። በዚህ መሃል ይቺ ልጅ ህይወቷን ተነጠቀች። ለቅሶ ነበረ። እኛ ኢትዮጵያውያን ነን። ኢትዮጵያዊ የሆነ የሀዘን ስርዓት አለ። የለቅሶ ቀን ሰው በሆነ ምክንያት መድረስ ባይችል እስከ ሰልስቱ ድረስ መድረስ ይችላል። ሳምንት፣ 40፣ 80 ዓመት እያለ ይቀጥላል። አቶ አወት ግርማይ አሳማኝ በሆነ ምክንያት እዛ የለቅሶ ድንኳን ውስጥ መገኘት ባይችል እንኳን እህት፣ ወንድም፣ እናት፣ አባት የለውም? ለምን? ይህ ትልቅ የጥያቄ ምልክት ነው። እሱ ለማድረግ የፈለገው እንዲህ ስለሆንኩ እኔ ከዚህ ስለመጣው ለማለት የፈለገበት መንገድ ምላሹ የራሱ ድርጊት ውስጥ ነው የሚገኘው። እዛው እዚሁ ትዕይንት ላይ እኔ አልበቀለውም፣ ግለሰቡን እኮ በአካል አላቀውም ብሏል። የቤት አከራዩን። በትዳር አብሮ የሚኖር ሰው እንዴት የቤት ያከራየውን ሰው አያውቀውም? ለማድረግ የተፈለገው በቃ ይሄንን ገጸ ባህሪ ዳዊት በሚባል ገጸ ባህሪ ለመሳል ተሞክሯል። የለም፣ እንደዛ የሚባል ግለሰብ የለም። የልጆቼን ስም ዳዊት ብላ አስቀይረዋለች ብሏል። ትክክለኛ ማስረጃውን የልጆቹን ክርስትና ከተነሱበት እስከ birth certificate ኣቸው እስከ ትምህርት ቤት ማስረጃቸው ድረስ በቅደም ተከተል በየሚዲያው ላይ እንዲለቀቅ አድርገናል። ያለንበት ዘመን እንዲህ አይነት ተራ ውሸትን የሚፈቅድ አይደለም። በሰነድ ዲጂታል የሆኑ ማስረጃዎችን አቅርቦ ያንን መዋጋት የሚቻልበት ጊዜ ላይ ደርሰናል። ይሄንን ማድረግ ለምን ተፈለገ? አቶ አወት አዲስ አበባ የመጣው መቼ ነው? በታሪኩ ወደ መጨረሻ ላይ አካባቢ ሲስተር አበቄለሽ ወደ አዲስ አበባ ስትመጣ ቦሌ ቡልቡላ ያለው ቤቴ ውስጥ ተቀብዬ ከኤርፖርት አምጥቻት ይላል። ልጁ ቦሌ ቡልቡላ ቤት የለውም። ሲስተር አበቄለሽን የተቀበላት አንድ የሩቅ ዘመዷና የአቶ አወት ታናሽ ወንድም ነው። ከዛ በኋላ ዘመዷ ቤት ሄደች፣ እንደ ማንኛችንም ሰዎች ማለት ነው። ነገር ግን በወንጀለኛው ቤተሰቦች ዛቻና ያው ሚዲያው ላይ እንደሰማ ነው በእነሱ ዛቻና ምናምን ያው እነዛም ቤተሰቦች የግል ቤተሰብና ልጆች ስላሏቸው ይሄ ነገር ጣጣው ለእኛም ልጆች እንዳይተርፍ አንቺም ከስጋት እንድትላቀቂ ራቅ ያለ ቦታ አንድ ክፍል ቤት እንከራይልሽ በሚል በቃ እንደዛ ታደርግና ከባህር ዳር ስትመጣ ከአንድ ዓመት በፊት ከነርስነት ስራዋ ላይ ተፈናቅላለች። ከነርስነት ስራዋ ተፈናቅላ የሄቨንን ታናሽ እህት ለማሳደግ በጽዳት ስራ ላይ ተሰማርታ ልጇን ለማሳደግ ቀን ከሌሊት ስትለፋ ባል የት ነበር ታዲያ? ከነበረ ታዲያ የእሱ ገቢ አይበቃም ነበር እንዴ? ሲያስፈራሯት ፍርድ ቤት መቆም ሲያቅታት ባል የት ነበር ታዲያ? እንዴት ወንድን ደፍረው ሄደው ይሄንን ሁሉ ማስፈራሪያና ዛቻ ሊያደርጉ ቻሉ? አብሬ ነበርኩ ነው አደለ? ከዛ በኋላ ሰዎች አዋጥተው ምናምን ለትራንስፖርት በሰጧት ገንዘብ የሆነ ፍራሽ ምናምን ገዝታ እዛች ቤት ውስጥ አንድ ቤት ተከራይታ ስትገባ ሰብሮ ገባ ቤቱን። ቤቱን ሰብሮ ገባ። ባል ነኝ እላለሁ እኔ እዚህ ያለሁ። በቀናቶች ውስጥ እሷ ሚዲያ ላይ ቀረበች። ወንድሜ ቤት ለምን አደረች የተባለ ጥያቄ እንትን ብሏል። ምክንያቱም 4 ዓመት የከረመበት ቦታ ላይ የደረሷት ብዙ ነገሮች ስለነበሩ 4 ዓመት አብሯት ያልነበረውን ባል ተቀብላ አብራ አንድ ቤት ውስጥ የመቀመጥም ሀሳብ ስላልነበራት ሰብሮ ከገባ በኋላ ትወጣና ወንድምየው ቤት ሄዳ ታድራለች በእንግድነት፣ እኔ እዚህ አላድርም በሚል። ይሄ ማንኛችንም የምናደርገው ነገር ነው። 4 ዓመትን ያህል የትም ከርሞ ማንም ማንንም አይቀበልም። ያለው ነገር ይሄ ነው። እግረኛው ሚዲያም ጭምር ተባባሪ በሆነበት መንገድ ከኋላዋ ሰው አለ የተባለበት ተንኮል ሁሉ ተሰርቷል። አዲስ አበባ ያመጣት ከኋላዋ አለ የተባለው ግለሰብ እኛ የምናውቀው ወንድማችን ዮኒ ቬጋስ ነው። ለምን እግረኛው ሚዲያ በራሱ ሰዓት ሄዶ ፕሮግራም ሰራ፣ የህዝብ ተቀባይነትን አላገኘም። ሲስተር አበቄለሽ እንደወለላት ወጥተሽ በእኔ ሚዲያ ማስተባበያ ልትሰጪልኝ ይገባል፣ ህዝብ አልተቀበለኝም። ከዛ ደጋግሞ ማስፈራሪያ ይልክላት ጀመር። ዮኒ ቬጋስ ጋር ማረፏን ሲሰማ ቤቱን ስለሚያውቀው ቀጥ ብሎ እዛ ሄደ። እሷ ፈቃደኛ ካልሆነች እኔ አላስገባህም፣ ይሄ ግፊት ማድረግ ነው፣ በቃ መብቷን ልትጠብቅላት ይገባል ተባለ። ስለዚህ ከኋላዋ ሰው አለ የሚል ነገር ይዞ ወጣ ማለት ነው። የዛ ምላሹ ይሄ ነው። ከዛ በተረፈ ትዳር አይደለም። በእርግጥ ፍላጎትህ ምንድን ነው? ሚዲያው power አለው። የእናንተን ሁላችንም ቤት እኮ እንኳን ትዳራችን የምናጥባቸው እቃዎች እንኳን ይገጫጫሉ። ሚዲያው ይሄንን ሁሉ ነገር ያስተናግዳል ማለት አይደለም። የሄቨንን የፍትህ ጉዳይ ህዝብ ተቀባብሎ እዚህ ላይ አድርሶታል። ዛሬ እናንተ ጭቅጭቅ የዚህን ጥያቄ ማደብዘዝ ስለሌለበት ከኋላ እንደ ወንድም እንደ እህት እንደ ወገን ሆነን እንመካከርና የሚሸመገል ከሆነ እንሸምግል። እነ ፓስተር ቸሬንም ጨምሮ ልምዱም ስላላቸው coach እንዲደረግም ጭምር ነው የተደረገው፣ ልምዱም እንዲኖረው ማለት ነው። ከዛ በተረፈ እኔ በግል ብዙ ላናግረው ሞክሬያለሁ። በዚህ ሰዓት ልታደርግ የምትችለው ነገር አንደኛ ሄቨንን አጥተናል። ከስር ያለችው ታናሿ ማኪባ ግን በዚህ ሰዓት የወላጆቿን ትኩረትና እንክብካቤ የማግኘት መብት አላት። ሲስተር አበቄለሽ በጤንነት ጉዳዩ ላይ በዚህ ደረጃ ባለችበት ሁኔታ እስኪ ይዘሃት ውጣ ግባ፣ አብራችሁ ብሉ፣ ልጅህን አዝናናት፣ አባትነትህን አሳያት። በቃ አሁን ላይ ማድረግ የሚችለው ለመቅረብ መሞከር ብቻ ነበረ። በቃ ነገሩን አርግበው፣ መጀመሪያ የፍርድ ቤቱን ቀጠሮ እናስተናግድ። በዛ ሂደት ውስጥ 10 ሳንቲም ለሻይ መግዣ በኪሷ ካለው ገንዘብ እንድትመነዝር አልፈቀደም። ባንኳን አሳግዳለሁ ነው። ተደጋጋሚ ጥያቄው ይሄ ብቻ ነው። ሁለት ጊዜ የሽምግልና ጠረጴዛ ገልብጦ ነው የተነሳው። በጣም ብዙ ሞክረዋል። እንደ ወንድም አናግረውታል። እንደ ትዳር እንደ ቤተሰብ ባለሙያም ብዙ አናግረውታል። ብዙ ተሞክሯል። ከዛ በኋላ በሁለተኛው ቀጠሮ ላይ ፍርድ ቤት ሄዶ ከሷት መጥሪያ ነው የሰጣት። ተቀበለች መጥሪያውን ፈርማ። ለፍቺ በፍርድ ቤት መጥሪያ ነው የሰጣት። መጥሪያውን ተቀበለች። ቀጠሮ ላይ ቆመች። በቃ ይሄን እንደዚህ አድርጌ እንዲህ አድርጌ በዛ በኩል ስለዚህ መቆም ባለባት መልኩ መልሱን አጠናክረን መልሱ እንዲሰራ አድርገን ጠበቃ እንዲፈለግላት አደረግን። እዛ ፍርድ ቤት ላይ ሲገናኝ ነገሩ ተጠናክሮ ነው ያየው። ስለዚህ ያ ነገር እንደማያዋጣው አውቋል። በፍትሐ ብሔሩ የተቀመጡ የህግ አንቀጾች አሉ። በውርስም ሆነ በስጦታ የተገኘ የግል ነገር ግለሰቡ ፈቃደኛ እስካልሆነ ድረስ የእሱን ጣልቃ ገብነት አያስተናግድም። ስለዚህ ይሄ ነገር አያዋጣኝም፣ እኔ ባሰብኩት ልክ አይሆንልኝም በሚል የፍርድ ቤቱን መጥሪያ ሰጥቷት ከ2 ቀን በኋላ ድጋሚ ሶስተኛ ሽምግልና ቀጠሮ አስቀጠረ። እንዴ አሁንም እንዴት ይሆናል የቃቃ ጨዋታ ሆነ ብለን እየተነጋገርንበት ከሰዓታቶች በኋላ ሰውየውን ሚዲያ ላይ ያየ ነው። ያለው ነገር ባጭሩ ይሄ ነው። አካውንቷ ውስጥ ይሄን ያህል ገንዘብ አለ፣ ይሄ ካልተሰጠኝ የሰማሃቸውን ዛቻዎች ነው በተደጋጋሚ የሚልክላት ማለት ነው። ቃል በቃል ያልኩት እስካሁን 4 ዓመታት ያለብህን አስተዋጽኦ አላደረክም። ለቀጣዩ ዓመታት ቢያንስ ለአንድ ዓመት እንኳን ህፃኗ ትምህርት ቤት ሊከፈልላት ይገባል። እንደ ጓደኞቿ ምግብ ይዛ ወደ ትምህርት ቤት መሄድ አለባት። የዛን ወጪ ማን ነው የሚሸፍነው? ሲስተር አበቄለሽ ያለችበት ሁኔታ አሁን ጥሩ አይደለም። Therapy ማግኘት አለባት። በሕክምና ስራዋ ላይ መመለስ አትችልም። ሌላ ስራ ፈልጋ እስከምታገኝ ድረስ የግል ወጪዋን ማን ነው የሚሸፍነው? ሽማግሌዎቹ ፊት ለፊትም ሁሉንም ነገር ፈርማ እንደምትሰጠው በቃ ለመገላገል ማለት ነው። በቃ ይውሰድ ብላለች እኮ። እሱም በቂ አይደለም። ስለዚህ መጀመሪያ ዮኒ ቬጋስን አዲስ አበባ ውስጥ መጥታ አግኝታው ድንገት የመንግስት ተቋማት ጋር ያገለገላትን ሰው፣ ከዛ ደግሞ የግል የራሱን ወንድም የጠረጠረበት መንገድ በራሱ የሰውየውን የግል ስብዕና ነው የሚያሳየው። ማንም አጠገቧ እንዲሆን አልፈቀደም። መማር እህታችንን በጣም ከበድ ያለ ስድብ ሰድቧታል። በቃ ህዝባዊ መሰረቷን ማሳጣት ነው የተፈለገው መጀመሪያ። ከዛ በኋላ ብቻዋን መፋለም ነው ያለባት ነው። በዚህ መሀል ሲስተርን ልናጣት የነበረበት ቀን ነበር። ራሷን ልታጠፋ ነበር ዮኒ። አንድ አጋዥ ተፈልጎ አንዲት አጋዥ የምትሆን እህት ቤት ውስጥ እንድትከታተላትና ቢያንስ አንድ ሰው እንኳን ደውሎ የሚናገር እንደዚህ እንደዚህ አይነት ነገሮች ሲሰሩ ነው የቆየው። ለምን ይሄ ነገር እንደዚህ ዝም ተባለ? ለምን ይሄን ነገር ወደዚህ አላመጣችሁትም? በርካታ ሰዎች ይላሉ። ጥያቄው ይሄ አልነበረም። ፍትህ ነው እዚህ ጋር የመጣው። ወደ ሌላ ነገር ለማጠላለፍ የተሞከረበት ቤት የተሰጣት እንደዚህ የተባለ ቤቱን የኢትዮጵያ ሕዝብ እናንተ ናቸው የሰጣችኋት። ታሪኳን ብቻ እዚህ ጋር ለመናገር ፍትህ ብላ ነው የመጣችው። ሀዘኑ ልብ ይነካ ስለነበር ተቀባብለን ሁላችንም ድምፅ ሆናት። ያ የተባበረ እጅ የመንግስትን ጆሮ መሳብ ቻለ። እኛ 10 ብር 5 ብር ብለን የሰጠነውን ያህል መንግስት ደግሞ የአቅሙን ያደረገበት ሁኔታ ነው ያለው። እናንተ ናችሁ በጋራ የሸለማችኋት ቤቱን። ገንዘብ ጠይቃ አልመጣችም እቺ ሴት። ስለዚህ ያለው ነገር ከሞላ ጎደል ይሄ ነው። በተጨማሪ የምላችሁ ግን የአቶ አወት ቃል የመጀመሪያው ትክክለኛ ቃሉ በጉርሻ page የፌስቡክ page ላይ ሙሉ ሪፖርቱ እዛ ላይ በጽሁፍ ተቀምጧል። ሙሉ በሙሉ ከዛ ጋር የሚጣረስ ሀሳብ ነው አሁን ላይ የሰጠው። በተጨማሪ ወንጀለኛ ተብሎ የተፈረጀው ሰው ሚስት ቃለመጠይቅ በተደረገላት ጊዜ ሲስተር አበቄለሽ ከልጆቿ ጋር ብቻ እዛ ግቢ ውስጥ ትኖር እንደነበረች እሷም እዛ ታሪክ ላይ ተናግረዋለች። ስለዚህ በሰፊው ሰፋ አድርጎ ነገሩን አይቶ እሷ ውሸታም እሱ ውሸታም side ለማድረግ እየሞከርን አይደለም ያለ ነው። ጥፋት እያደረገ ያለ ካለ ግን አዎ ጥፋት እያደረገ ነው። ትዳር ነው። አዎ ትዳር ክቡር ነው። አቅም ስላለው አንድ ሰው ሴትን ልጅ መደብደብ፣ ማሸማቀቅ፣ ማስፈራራት ግን ያ ደግሞ ተገቢ አይደለም።
ስለዚህ ያንን ነው እየተቃወምን ያለ ነው። ከሞላ ጎደል ታሪኩ ይሄ ነው። ዮኒ፣ በጣም አመሰግናለሁ።
በጣም በጣም ነው እርጋታሽ፣ ንግግርሽ፣ ሀሳብሽ ምናምን እጅግ የሚደንቅ ነው። የልጁን ቀብር ያላየ ሰውዬ ለልጁ ተቆጭቶ ነው የመጣው። አሁን ምን ፈልጎ መጣ? ከተለያዩ ምን ፈልጎ መጣ? ይሄን እንኳን የሚመልስ የለም። ተግባባ። እሱ የፈለገው ወደ ፖለቲካ ሊወስደው እንዳያችሁት፣ እሱ የፈለገው እሷን ማሳጣት፣ እሱ የፈለገው በብዙ ነገሮች የእሷን ነገር ለማበላሸት ነው የመጣ። አንድም ስለ ልጁ ፍትህ አልጠየቀም። አንድም እዛ ላይ ስለ ልጁ እኮ ፍትህ አልጠየቀም። ያ ነው የሚያመው። እንደ አባት ስለ ልጁ ፍትህ እንኳን ያልጠየቀ ሰው እጅግ እጅግ ያሳፍራል። አሁን አንድ ልጅ አላቸው የማታስቡት አንዳንድ ለፖለቲካ አድማቂዎች አንድ ልጅ አላት። አሁን አንድ ልጅ ቀርታለች። እሷን እንድታሳድግ ሰላሟን ብትሰጧት ጥሩ ነው። እሷን ልጇን አንድ ልጇን የቀረችውን እንድታሳድግ በሰላም ሰላሟን ስጣት። ፖለቲካን የምትሰሩት እነ ሞጣ አውቃለሁ። ለእናንተ በጣም ችግር የለባችሁም። ጭካኔ ላይ ነው ያልጅላችሁት። አንተ ልጆችን እዚህ ታኖራለህ፣ መንግስት ያኖርልሃል፣ ችግር የለም። ቅዳሜ ገበያ ልጅሽን መንግስት ነው የሚቀልብልሽ፣ ችግር የለብሽም። እሷ ግን ማንም የላትም። ይሄንን ህዝብ ነው ያገዛት። ህዝብ ስላገዛት አይናችሁ ደም ለብሶ ወደ ፖለቲካ የቀየራችሁት እናንተ፣ ወደ ዘር የወሰዳችሁት እናንተ እንጂ ሌላ የወሰደ የለም። ስለዚህ በቅርብ ሁሉንም ነገር ስለምከታተል ምንም አሳሳቢ አይደለም። አስፈላጊ ከሆነም ደግሞ እሷ እኔ page ላይ አምጥቼ እንድትናገር አደርጋለሁ። ምንም ችግር የለውም። ግን የተናገረችው ነገር ምንም የሚቀየር ነገር የለም። እሱ 30 ነገር የዘላበደው ያሳያ። እንደገና መኪናው ራሱ ሄደው ቆመ ይላል። ገደል ሊገባ ነበረ፣ ዝም ብሎ ቆመ። ራሴን አላቅም። መኪናው ዝም ብሎ ሄደው ቆመ ይለኛል። እዩት እንግዲህ፣ መኪና ዝም ብሎ ሄደው የሚቆም መኪና የለም ከሆነ ነገር ጋር ካልተላተመ። ከዛ ሄጄ እንደገና እንትን አልኩት ይላል። የማይለው ውሸት የለም። እና ምን አለ እግዚአብሔር ያያል። እንደገና ደግሞ ዶክመንቶች አሉ። አስፈላጊ ከሆነ የሚዘገንኑ ነገር ያላቸውን ይወጣሉ። የሚዘገንን ንግግር የተናገራቸው ንግግሮች ይወጣሉ ፊት ለፊት እና በጣም ነው የሚያሳዝነው። ሰላማችሁ ብዝት ይበልልኝ። እናንተም መልካም ጊዜ ይሆንላችሁ። እሺ።